አርእስተ ዜና። የአማራ ፋኖ ብሔራዊ ኃይል እያደረገ ባለው የህልውና ተጋድሎ ድሎችን እያስመዘገበ ቀጥሏል። ወደ አማራ ክልል የገባው የጠላት ጥምር ጦር በፋኖ መደምሰሱና ከስርዓቱ አገልጋይነት መውጣቱ ደግሞ አገዛዙን ፈተና ውስጥ ከቶታል። የክልሉ የጸጥታ ኃይል ጭምር የአገዛዙን ተንኮል በመረዳት የፋኖ ኃይሎችን እየተቀላቀለ ይገኛል። በዝርዝር እንመለከቷለን። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ሁለተኛ ኮር ስር የሚገኘው የአጠናዋሳይ ክፍለ ጦር የነቃይ ግንባር ተሳትፎ ላይ መሆኑን አስታወቀ። ክፍለ ጦሩ በሚንቀሳቀስበት የመተማና አርማጭሆ ቀጠና በርካታ የሚሊሻና አድማ ብተና አባላት እየከዱ ወደ ክፍለ ጦራቸው እየተቀላቀሉ መሆኑን ገልጸዋል። ሌላኛው መረጃችን ነው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ አራተኛ ኮር በተሰጠው ተልእኮ ከአምስቱም ክፍለ ጦር የተውጣጡ የፋኖ አባላት በሁለት አቅጣጫ የመጣውን የጠላት ኃይል በመፋለም ቀጠናውን ለቆ እንዲወጣ አደረጉ። በዚህም ከእርጎዬ ጀምሮ ጎንደብዬ፣ ምስላልና አካባቢው ከጠላት ነፃ ወጥቷል። እናስቃኛችኋለን። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ጥምር ኃይል ከቢኮሎ አባይ በቅርብ ርቀት የምትገኘው አንዳጂ ከተማን ሙሉ በሙሉ ተቆጣጠረ። ዛሬ ነሐሴ 9 ቀን ከማለዳው ጀምሮ ከባድ አውደ ውጊያ ያደረገው የአማራ ፋኖ በጎጃም አንደኛ ክፍለ ጦር ከተማውን በመቆጣጠር በድል እየገሰገሰ ይገኛል። ጤና ይስጥልን። ይህ የፋኖ ድምፅ ነው። በመረጃ ቴሌቪዥን በኩል ወደ እናንተ አይንና ጆሮ የሚደርሰው የዓለም አቀፍ ፋኖ ሚዲያ የእኩለ ቀን መዋለ ፋኖ ዜና ጥንቅራችን እነሆ ጀምሯል። ወንዳለ ቢክስ ዝርዝር መረጃዎችን እየነገርኳችሁ ቆይታ አደርጋለሁ። እናንተም እስከ ፍጻሜው ድረስ አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን ተሸጋግረናል። የአማራ ፋኖ ብሔራዊ ኃይል እያደረገ ባለው የህልውና ተጋድሎ ድሎችን እያስመዘገበ የቀጠለ ሲሆን ወደ አማራ ክልል የገባው የጠላት ጥምር ጦር በፋኖ መደምሰሱ እና ከስርዓቱ አገልጋይነት መውጣት ደግሞ አገዛዙን ፈተና ውስጥ ከቷል። የክልሉ የጸጥታ ኃይል ጭምር አገዛዙን ተንኮል በመረዳት የፋኖ ኃይሎችን እየተቀላቀለ ነው። አገዛዙ ዛሬ ለትግራይ ወጣቶች ያደረገው ጥሪ ደግሞ አነጋጋሪና አሳፋሪ ተግባር መላው የትግራይ ህዝብን አስቆጥቷል። አገዛዙ ብልጽግና የትግራይ ወጣቶች ወደ መከላከያ ሰራዊት እንዲቀላቀሉና በአማራ ክልል በሚደረገው ጦርነት እንዲሰለፉ ለማድረግ እንደሆነና ለሚቀላቀሉትም የትግራይ ወጣቶች ጥቅማ ጥቅምና ዳጎስ ያለ ገንዘብ እንደሚከፈላቸው ጭምር እንደሆነ ታውቋል። በዚህ ጉዳይ ላይ ሪፖርተራችን ነጻነት ጫን ያለው ተጨማሪ መረጃ ሊያካፍለን በቀጣይ ስልክ መስመራችን ላይ ይገኛል። ጤና ይስጥልን ነጻነት፣ በቀጠናው ያሉ አጠቃላይ ወታደራዊ ውጥረቶችና ከሰሞኑ ደግሞ ለትግራይ ወጣቶች በሚል የተደረጉ ጥሪዎችን በተመለከተ የደረሰ ዝርዝር መረጃ ምን ይመስላል? ለአድማጭ ተመልካቾቻችን ማድረስ ትችላለህ?
አመሰግናለሁ ወንዳለ። በአማራ ክልል በአራቱም ማዕዘናት የሚደረገው የህልውና ጦርነት ተጠናክሮ ቀጥሏል። ባለፉት አንድ ወራት ውስጥ የአማራ ፋኖ ብሔራዊ ኃይል በሁሉም ቀጠናዎች እያደረገ ባለው ለአስጨራሽ ትንቅንቅ በርካታ ድሎችን እያስመዘገበ ቀጥሏል። ከሰሞኑ እንግዲህ በምዕራብ ጎንደር በታች አርማጭሆ፣ በምዕራብ አርማጭሆ እንዲሁም በሰሜን ጎንደር በደቡባዊ ጎንደር ቀጠና ሲደረግ የሰነበተው አውደ ውጊያም ተጠናክሮ ቀጥሏል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ በርካታ ቀጠናዎችን በመቆጣጠር ከፍተኛ ድል እያስመዘገበ ይገኛል። ከሰሞኑም እንግዲህ በምዕራብ ጎንደርና በማዕከላዊ ጎንደር አዋሳኝ ቦታዎች ጠንከር ያሉ አውደ ውጊያዎች ተደርገዋል። በትናንትናው ዕለት እንግዲህ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ የሁለተኛ መይሳው ካሳ ኮርና የአራተኛ ደጃዝማች ኮር ከፍተኛ አውደ ውጊያ ሲያደርጉ ውለዋል። ውጊያው በቋራ ዛሬም የቀጠለ እንደሆነ መረጃዎች እየወጡ ነው የሚገኙት። በቋራ በሙር እንግዲህ በከባድ መሳሪያ የታገዘ አውደ ውጊያ ነው ትናንት ሲደረግ የዋለው። በበሙር የመሸገው የአገዛዙ ብልጽግና ጥምር ጦር በተለይ በሞርተር በተፈጸመበት ጥቃት በርካታ የአገዛዙ ምስለኔ የሀገር መከላከያ ሰራዊት ድል መደረጉ ነው የተገለጸው። በዚሁም እንግዲህ የትናንትና ዜና እወጃችን ለአድማጭ ተመልካቾቻችን እንዳደረስ ነው የሻለቃ አመራሩን ጨምሮ የሻምበል መሪዎች እንዲሁም ከታች እስከ ቲም አመራሮች ድረስ ሙሉ በሙሉ በሚባል ደረጃ አገዛዙ የሰራዊት አባላት ከፍተኛ ሰብአዊ ጉዳት ያስተናገዱበት እንደሆነም ከዛም ባሻገር እንዲህ ቁስለኛ አውጥቶ ወደ ሆስፒታል ለመውሰድ የተቸገረበት ከላይ ከጦር ኃይሎች ድረስ ወደ ጦር ኃይሎች ሆስፒታል ሄደው እንዲታከሙ ጥሪ ቢያደርግም እንዳልተሳካና ይህንን ማድረግ እንዳልተቻለ ተገልጿል። በቋራ ውጊያው ተጠናክሮ ቀጥሎ ነው የዋለ በትናንትናው ዕለት። የብልጽግናው ጥምር ጦርም እንግዲህ አዳሩን ሲፈርስ ነው ያደረ። በተለይ ሚሊሻ አድማ ብተና በአሁኑ ሰዓት በምዕራብ ጎንደር እየፈራረሰ ነው የሚገኝ። ይህን ተከትሎም የክልሉ መንግስት አንድ ዘዴ አበጅቷል እየተባለ ነው። እሱንም ለአድማጭ ተመልካቾቻችን የምናደርስ ይሆናል። ነገር ግን በምዕራብ ጎንደር ከገንዳዋ፣ መተማ፣ ኮኪት እንዲሁም በቋራ፣ በሙር፣ ገለጎና፣ በደልጊ፣ ባለፋጣ ቁሳ ባሉ ንዑስ ከተሞች የተሰማሩ የብልጽግና ጥምር ጦር ኃይል ሙሉ በሙሉ በሚባል ደረጃ እየፈራረሰ ነው የሚገኝ። በተለይ ሚሊሻና አድማ ብተና በአሁኑ ሰዓት የፋኖ ኃይሎችን እየተቀላቀሉ ነው የሚገኝ። ሌሎች ደግሞ በሰላማዊ መንገድ የቀድሞ ሰላማዊ ኑሯቸውን እንዲኖሩ ፋኖን ይቅርታ እየጠየቁ ነው የሚገኙት። የብልጽግናው መንግስት እንግዲህ በዚህ አይነት መልኩ ከፍተኛ የሆነ ሰብአዊ እና ቁሳዊ ኪሳራ እያስተናገደ፣ በሚዲያው በኩል ግን ጠንካራ ወታደር፣ ጠንካራ ሰራዊት እና ክልሉን እንደተቆጣጠረ አድርጎ እየዘገበ አሁንም ውሸት አለሙን ቀጥሎበታል ማለት ነው። በዚሁ ቀጠና በታች አርማጭሆና በምዕራብ አርማጭሆ በጠገዴ ከፍተኛ አውደ ውጊያ ሲደረግ ነው የዋለው በትናንትናው ዕለት። በተለይ እንግዲህ በትናንትናው በሶሮቃ የጀመረው በርጎዬ እንዲሁም በምዕራብ አርማጭሆ በተደረገው ትንቅንቅ በርካታ አገዛዙ ጥምር ጦር የተደመሰሰበት እንደሆነ መረጃዎች ደርሰውናል። በተለይ በታች አርማጭሆና በምዕራብ አርማጭሆ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ አራተኛ ደጃዝማች ኮር ከፍተኛ ጀብድ የሰራበት፣ የአገዛዙን ጥምር ጦር ሙሉ በሙሉ ከበባ በማድረግ ከፍተኛ ጀብድ የሰራበትና በርካታ የጥምር ጦሩን ኃይል የደመሰሰበት፣ ምርኮኛ ያደረገበት፣ ብሬንን ጨምሮ ሌሎችም ከባድ መሳሪያዎችን ከነፍስ ወከፍ ክላሽንኮቭ እስከ ተተኳሽ ድረስ ምርኮ ያደረገበት የትናንትናው አውደ ውጊያ የተለየ ነበር። ደጃዝማች አራተኛ ኮር እንግዲህ በቀጠናው አሉ ከሚባሉ ጠንካራ ኮሮች፣ በጠንካራ አመራሮች የሚመራ፣ በሳል ተዋጊዎችና በሳል የፖለቲካ አመራሮች ያሉበት ኮር ነው። ይህ ኮር እንግዲህ በዛ አካባቢ በርካታ ፈተናዎችን ሰባብሮ በመውጣት በተለይ በብልጽግና መዋቅር ውስጥ የነበሩ ቀጠናዎችን ሙሉ በሙሉ በማስለቀቅ አራተኛ ደጃዝማች ኮር ያንን በብልጽግና ተይዞ የነበረውን ጉልበት ተይዞ የነበረውን ህዝብ ነጻ በማውጣት ህዝቡን ከብልጽግና ግፍና መከራ አውጥቶ ህዝቡን በብልጽግና ግፍ የሚሰሩ በኢትዮጵያ ላይ እየደረሱ ያሉ በደሎችን ጭምር እያስተማረ እውነቱን እያሳወቀ ህዝቡም ከፋኖ ጎን ተሰልፎ አብሮ የብልጽግናው መንግስት ከዚህ ምድር ለማጽዳት ከፍተኛ የሆነ ርብርብ እያደረገ ነው የሚገኝ። የህልውና ትግሉ ገብቶታል። አማራ እንደ ህዝብ እየጠፋ መሆኑንም የአራተኛ ደጃዝማች ኮር ለህዝቡ በሚገባ እያስረዳ እያስተማረ ቀጥሏል። ከዛ አካባቢ እንግዲህ ብልጽግና በቢሊየን የሚቆጠር ገንዘብ በጅቶ በዛ አካባቢ በሰሜን ጎንደርም በደቡባዊ ጎንደር ቀጠና ማለት ነው በርካታ ሌቦችን አሰማርቶ ነበር። እነዚያን ሌቦችንም የማጽዳት ስራ ተሰርቷል። ከሰሞኑ ብቻ እንግዲህ ከ50 እስከ 60 የሚገመቱ የብልጽግና ሌባ ኃይሎች ሲደመሰሱ ቀሪዎችን ደግሞ በቁጥጥር ስር አውሎ የታድሶ ስልጠና እየሰጠ ነው የሚገኝ። ከዛ ባሻገር በሁለቱ ብሔር በአማራና በቅማንት በኩል ታስቦ የነበረው የሴራ ጥላቻም የተበጣጠሰበትና ሙሉ በሙሉ የከሸፈበት፣ ሁለቱም ህዝቦች በጋራ ቆመው የተወያዩበትና ችግራቸውን ፈተው በጋራ ለአንድ ዓላማ የቆሙበት ሁኔታም ተፈጥሯል። ይህን እየሰራ የሚገኘው እንግዲህ አራተኛ ደጃዝማች ኮር ነው። በስሩ ክፍለ ጦሮችን በማደራጀት ክፍለ ጦሮቹ ጠንካራ ወታደራዊ እንቅስቃሴ እንዲያደርጉ ማድረግ ችሏል። አራተኛ ደጃዝማች ኮር በቀጠናው እጅግ በጣም እጅን ባፍ የሚያስጭን ጀብድ እየሰራ በህዝቡ ዘንድ ተቀባይነትን፣ ቅቡልነትን እያገኘ፣ ተወዳጅነትን እያገኘ፣ ከዚህ በፊት በብልጽግና ጊዜ ሲዘረፉ የነበሩ የዛ አካባቢ ሀብትና ንብረት በአሁኑ ሰዓት ማንም አንድ ዘራፊ ኃይል የህዝቡን ሀብትና ንብረት መንካት በማይችልበት ደረጃ ላይ እንዲደርስ ተደርጓል ማለት ነው። ዘራፊ ኃይሉም አሁንም እየጸዳ ነው የሚገኝ። እንግዲህ ከሁመራ ጎንደር፣ ከጎንደር መተማ እንዲሁም ከጎንደር ወደ ተለያዩ ወረዳዎችና የወረዳ ንዑስ ከተሞች ለመንቀሳቀስ በብልጽግና ጥምር ጦር የተደራጁ ዘራፊ ኃይሎች ህዝቡንን ለከፍተኛ እንግልት ዳርገውት ነበር። ይህንን ሙሉ በሙሉ ማስቆም ተችሏል። በአጠቃላይ ግን በአማራ ክልል የተደረገ ባለ የህልውና ጦርነት ሚሊሻ፣ አድማ ብተና እንዲሁም ፖሊስ በአሁኑ ሰዓት የፋኖ ኃይሎችን እየተቀላቀለ ከሃዱ እየወጣ ነው የሚገኝ። ይህም ለክልሉ ተወካይ ብአዴን ብልጽግና ከፍተኛ ፍርሃትን፣ ጭንቀትን፣ ስጋትን ደቅኗል ነው የተባለው። በዚሁም እንግዲህ እነ አረጋ ከበደ ካቢኔያቸውን ሰብስበው በዚህ ጉዳይ ላይ ስብሰባ ተቀምጠዋል። በስብሰባው ግን እስካሁን መፍትሄ ያሉት ነገር አላመጡም፣ ወደ መፍትሄውም አልደረሱም። የክልሉ መንግስት እንግዲህ በአገዛዙ ብልጽግና በፌዴራሉ መንግስት በኩልም ከፍተኛ የሆነ ጫና እየደረሰበት ነው የሚገኝ። ይህን ተከትሎ በአማራ ክልል የፋኖ ኃይሎች ከሰሞኑ በሚያደርጉት አውደ ውጊያ በርካታ ቀጠናዎችን በመቆጣጠር በጠላት ላይ የሚወስዱት እርምጃ ከጊዜ ጊዜ እየተጠናከረ መምጣቱን ተከትሎ የክልሉ ብአዴን ጭንቀት ውስጥ ገብቷል። ለዚህም ሲባል እንግዲህ መላው ጠፍቶት ነው የሚገኝ።
ነገር ግን ሰራዊቱ በአማራ ክልል የገባው ሙሉ በሙሉ እየወጣ ነው የሚገኝ። ይህን ተከትሎ የክልሉ መንግስት አዲስ ነገር አምጥቷል። ይህን ያመጣው አዲስ ነገር በተለይ የሚሊሻ ኃይልን ሊጠረንፍ እንደሆነ፣ ከዛ ባሻገር አድማ ብተናንም ሙሉ በሙሉ ጠርንፎ ወደ መከላከያ ሊጨምር እንደሆነ መረጃዎች እየወጡ ነው የሚገኙት። የአድማ ብተና አባላት ስም አሁን በቀጠናው በአውደ ውጊያ ላይ ያሉ ተብለው ስማቸው ተዘርዝሮ ወደ መከላከያ እንዲገቡ ተጠይቋል። ነገር ግን የአድማ ብተና ኃይሎች ወደ መከላከያ አንገባም በሚል ከአሁኑ መረጃው ቀድሞ ስለደረሳቸው ከዛሬ ጀምሮም ያልሰሙ ይህንን መረጃ እየሰሙ እንግዲህ የአማራን ሕዝብ መታደግ እንዳለባቸው፣ ከእስካሁኑ ስህተታቸው ተምረው የአማራን ሕዝብ ማዳን እንዳለባቸውም ይህንን መረጃ ሰምተው የፋኖ ኃይሎችን እንዲቀላቀሉ ስንል እኛም በደረሰን መረጃ በኩል ጥሪ እናቀርባለን። ነገር ግን የሚሊሻ ኃይሎች ተጠርንፈው ትጥቃቸው ተቀምቶ ወደ ነበሩበት ህይወት እንዲመለሱ ሊደረግ ነው። አድማ ብተነው ግን መከላከያን ይቀላቀላል። ከሚሊሻ አባላት ውስጥም እድሜያቸው ለመከላከያ የሚመጥኑ ወደ መከላከያ እንዲገቡ ሊደረግ ነው። የፖሊስ ኃይሎችም እንደዚሁ በግማሽ ማለት ነው በከፊል የመከላከያ ሰራዊትን እንዲቀላቀሉ ሊደረግ ነው። ከዛ ባሻገር ከፍተኛ የሆነ ጭንቀት ውስጥ የገባው አገዛዙ ብልጽግና የትግራይ ወጣቶችን ጥሪ አቅርቧል። እንግዲህ የትግራይ ወጣቶች ጥሪ የቀረበላቸው የመከላከያ ሰራዊትን ገብተው ሀገራቸውን እንዲያድኑ የሚል ጥሪ ነው የደረሰው። የብልጽግናው መንግስት እንግዲህ ሀገርን አፍርሶ በተለይ የትግራይን ህዝብ በዛ መልኩ ከፍተኛ የሆነ ኪሳራ ካደረሰ በኋላ አሁንም የትግራይን ህዝብ ወደ ጦርነት ሊከት ለትግራይ ወጣቶች ጥሪ አቅርቧል። ከዚህ በፊት የቆመባቸውን ደሞዝ ጥቅማ ጥቅም ጭምር አስከብሮ በአማራ ክልል የሚደረገውን ጦርነት እንዲቀላቀሉ የትግራይ ወጣቶችን አሁን በቲዲኤፍ ውስጥ ያሉም ከቲዲኤፍ ውጭ ያሉም እንዲሁም ሌሎችም ሲቪል ሆነው የሚንቀሳቀሱ የትግራይ ወጣቶች የመከላከያ ሰራዊትን ተቀላቅለው በአማራ ክልል እየተደረገ ያለው የህልውና ጦርነትን ከአገዛዙ ብልጽግና ጦር ጋር እንዲወጉ አገዛዙ ብልጽግና ጥሪ አቅርቧል። ይህ እጅግ በጣም የሚያሳዝን ነው። በተለይ የትግራይ ወጣቶችስ ይህንን እንዴት ይቀበሉታል የሚለውን ለትግራይ ወጣቶች የምንተወው ቢሆንም የትግራይ እናቶች ግን አሁንም ሁለት ሶስት ጊዜ ማልቀስ አይፈልጉም። ልጆቻቸውንም ወደ መከላከያ ሰራዊት መላክ አይፈልጉም። ትናንት የመከላከያ ሰራዊት በእሳት ሲያቃጥላቸው የነበረ፣ ጋዝ እያርከፈከፈ ሲያቃጥላቸው የነበረ፣ ምርኮኞችን በጀምላ እየገደለ በጉድጓድ ሲከት የነበረ፣ እጅግ በጣም አሰቃቂ ግድያ ሲፈጽም የነበረ ነው ይህ የመከላከያ ሰራዊት። አሁን ከዚህ ሰራዊት ጋር ተሰልፈው የአማራን ህዝብ ይወጋሉ የሚለው ለትግራይ ህዝብ የማይዋጥ ነገር ነው። ነገር ግን የትግራይ ህዝብ አሁን እንደ ህዝብ ማሰብም ጀምሯል። ልጆቹን ሰዶ ከህዝቡ ጋር ከአማራ ህዝብ ጋር የሚያዋጋበት ምንም አይነት ሞራል የለም። ይህንንም እንግዲህ የብልጽግናው መንግስት የሚያደርገው አሁንም የትግራይን ህዝብ እርስ በርሱ ለመገነጣጠል፣ ለመከፋፈልና የትግራይን ህዝብ አዳክሞ፣ የአማራን ህዝብ አዳክሞ፣ የአፋርን ህዝብ አዳክሞ ራሱ ተመቻችቶ ይህንን የሰሜኑን part ሙሉ በሙሉ ስጋት ነው ብሎ ስለሚያስብ አጥፍቶ የኩሽን ስርወ መንግስት ለማደላደል የታሰበ እንደሆነም ከዚህ የተረዱ ይመስላሉ። ነገር ግን የትግራይ ወጣቶች ከዚህ ስህተት ወይም ይህንን የብልጽግናን ጥሪ ይቀበላሉ ብለን አናምንም። የብልጽግናው መንግስት ግን ከፍተኛ የሆነ ጭንቀት ውስጥ ገብቷል። የሆነ የሰራዊት እጦት ነው የገጠመው። እንግዲህ እያፈሰም ወስዶ እያሰለጠነ አስገባ፣ ሊሆን አልቻለም። አሁንም እያፈሰ ወስዶ እያሰለጠነ አስገባ አስወጣ፣ ሊሆን አልቻለም። በአጠቃላይ የኦሮሚያ ልዩ ኃይልንም ወደ መከላከያ ሰራዊት ቀይሮ ወደ አማራ ክልል አስገባ፣ ሊሆን አልችልም። የሚሊሻ አድማ ብተና ኃይልንም በቢሊየን የሚቆጠር ገንዘብ በጅቶ በጎላ እያሰራ እየመገበ ሞከረ፣ ይሄም አልሆነም። የሚሊሻ ኃይሉም የአድማ ብተና ኃይሉም የተደመሰሰው ተደመሰሰ፣ የተረፈው የፋኖ ኃይሎችን እየተቀላቀለ ይገኛል። ቀሪውም የአድማ ብተና ኃይል በመንግስት በኩል ታማኝነት ስለሌለው ይህ ኃይል እየወጣ አሁንም የፋኖ ኃይሎችን እየተቀላቀለ ነው የሚገኝና የመከላከያ ሰራዊቱ ባዶ መሆኑን ተከትሎ ብልጽግና በከፍተኛ የሆነ ጭንቀት ውስጥ ነው የሚገኘው። ሰሞኑም ጄኔራሎችን በአዲስ አበባና በደብረ ዘይት ሰብስቧል። የስብሰባው የነበሩ ሁኔታዎችንም ለአድማጭ ተመልካቾቻችን ትናንት በመረጃ ሰዓታችን አድርሰናል። ይህ ሁሉ ችግር ተደምሮ ለብልጽግና ከፍተኛ የሆነ ፈተና ሆኖበታል። ያልተሰራው ተሰራ እየተባለ አሁን በሰራዊቱ የሚደርሰው የምርኮ፣ የግድያ፣ የመሳሪያ ምርኮም ለብልጽግናው መንግስት ምን አይነት ስራ ነው እየተሰራ ብሎ ጄኔራሎቹን እንዲወቅስ እንዲያባርርም አድርጎታል። ይህን ተከትሎ እንግዲህ ጄኔራሎች ከሁለት ተከፍለዋል። ሁለት አይነት የብልጽግና የመከላከያ ሰራዊት ከሁለት ተሰንጥቆ እርስ በርሱ እየተጠዛጠዘና እርስ በርሱ እየተነቃቀፈ እርስ በርሱ እየተነቋቆረ ነው የሚገኝ። ከጊዜ በኋላም እንግዲህ ከሁለት የተከፈለው ሰራዊት ምን ደረጃ ላይ ይደርሳል፣ ምንስ ለውጥ ያመጣል የሚለውን የምንመለከተው ይሆናል በጋራ ሆነን። ነገር ግን አንደኛው ከብልጽግና ኃይል ሙሉ በሙሉ ከብልጽግና ፖለቲካ ወጥቶ እንደ ሀገር መቆም አለብን የሚል ነው። ይህ ኃይልንም እንግዲህ የብልጽግናው ጥምር ጦር በተለያየ መልኩ ለመምታት እነዚህ ጄኔራሎችንም በዚህ ጎራ የተሰለፉትን ለማሰርና ቀስ በቀስ እርምጃ ለመውሰድ ዝግጅት እየተደረገ እንደሆነ ደርሰንበታል። በዚህም እንግዲህ እነዚህ ከብልጽግና መንግስት ጎን አንቆምም፣ ብሔራዊ ጥቅማችን ህዝባችን ማስቀደም አለብን የሚሉ ጄኔራሎች ከሌሎች የሀገሪቱን ጥቅም ሊያስከብሩ ከሚችሉ ኃይሎች ጋር ጭምር እንሰራለን ያለዋሉና እነዚህንም ኃይሎች ሊያስር ስለሆነ ጄኔራሎች የራሳቸውን ብልጠት ወታደራዊ ታክቲክ ተጠቅመው እንግዲህ የሚሆነውን ነገር ለህዝብ አሳውቀው ህዝብን ከዚህ መከራ ሊታደጉ ይገባል የሚል መልእክት አድርሶኛል። አንድ በመከላከያ ሰራዊት ውስጥ ያለ ከፍተኛ የደህንነት ሰው። እነዚህ መረጃዎች የዛሬ የደረሱኝ መረጃዎች ናቸው። በሌላ መረጃ በስፋት ለአድማጭ ተመልካቾቻችን እነዚህና ሌሎች ተጨማሪ መረጃዎችንም የምናደርስ ይሆናል። ጨርሻለሁ። አመሰግናለሁ።
ተመልሰናል። ወደ ሌላኛው መረጃችን እንሸጋግራለን። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ሁለተኛ ኮር ስር የሚገኘው የአጠናዋሴ ክፍለ ጦር የነቃይ ግንባር ተሳትፎ ላይ መሆኑን አስታወቀ። ክፍለ ጦሩ በሚንቀሳቀስበት የመተማና አርማጭሆ ቀጠና በርካታ የሚሊሻና አድማ ብተና አባላት እንዲከዱ በማድረግ እንዲሁም መቶ አለቃ ጥጋቡ የሚባልን ጨምሮ 10 የመከላከያ አባላት ከድተው ወደ ክፍለ ጦሩ መቀላቀላቸውን የአጣናዋሴ ክፍለ ጦር የፖለቲካ ዘርፍ ኃላፊ አርበኛ እንግዳ ዋኘው ለዓለም አቀፍ ፋኖ ሚዲያ አስታውቋል። አርበኛው በቀጣይ ስልክ መስመራችን ላይ ይገኛል። ዝርዝሩን ተከታትለን እንመለስ።
አመሰግናለሁ። በዚህ ሰሞን በኛ ቀጠና በመተማ እና በአርማጭሆ አካባቢ የተሰሩ በአጣና ዋሴ ክፍለ ጦር በሚንቀሳቀስባቸው ወዲ አንበሶን ጨምሮ በርካታ ቀበሌዎች መከላከያ ማስለቀቃችን ይታወቃል። ቁጥር አንድንም መያዝ ይታወቃል። ኮሪደሩንም ከኮር አራት ጋር በመሆን አጣና ዋሴ እስካሁን በኮር ሁለት ነው ያለው። ያለው ሁኔታ መረጃ መስጠት እንፈልገው ከዚህ እስካሁን ወደ 62 የሚሆኑ ሚሊሻዎችን በዚህ ሳምንት ውስጥ ብቻ በዚህ 2 ሳምንት 60 በላይ የሚሆኑ ሚሊሻዎችን ምህረት አስገብተናል። 9 የአድማ ብተና አባላትን መጥተዋል። በዚህ ወር ውስጥ 9 የአድማ ብተና አባላት መጥተዋል። ከዚህ መካከል 3ቱ ወደ ቤተሰብ የገባቸውን ወደ ቤተሰብ መታወቂያ እያዘጋጀ ነው ወደ ቤተሰብ ተልከዋል። 6ቱ ከኛ ጋር አጣና ዋሴ ክፍለ ጦር እንታገላለን ብሎ አብረው እየታገሉ ይገኛሉ። በተመሳሳይ ወደ 10 የሚሆኑ የመከላከያ አባላት መጥተዋል። አንዱ መቶ አለቃ ጥጋቡ የሚባል መከላከያ ከኛ ጋር አሁን ትግል ተሰልፎ አብሮ እየታገለ ብሽቃ ቡድን ሆኖ እየታገለ ይገኛል። ሌሎችም ወደ ቤተሰባቸው የሚሄዱት እየሰደድን ገና በዝግጅት ላይ ያሉትም አሉ። ትላንት በነሐሴ 8 በተደረገ ደፈጣ ውጊያ ከ7 በላይ የመከላከያ ባጃጅ ተሳፍረው ሲመጡ መንደር 6 እና ወዲ ገምዞ አካባቢ ሲመቱ አንድ መማረክ ተችሏል። የማደራጀት ቀበሌዎችን የማደራጀትና ህዝቡን የማደራጀት መዋቅር የመስራት ስራም እንደቀጠሉ ናቸው። አሁንም የአድማ ብተና አባላትንና መከላከያዎችን እንዲሁም ሚሊሻዎችን እያስከደነ ምረት እየሰጠን አብረው የሚታገሉትም አብረው ግንዛቤ እየሰጠን አብረው እንዲታገሉ እያደረግንና ሌሎችም ወደ ቤተሰብ መሄድ የሚፈልጉት ወደ ቤተሰብ እንዲሄዱ እያደረግን ይገኛሉ። አሁን ጠንካራ የደፈጣና የፊት ለፊት ውጊያዎችን እያደረግን ነው የምንገኘው። ጥሩ ጥሩ ስራ እየተሰራ ነው። በዚህ ክረምቱን በመጠቀም ይህን አካባቢ ነፃ ይህንን መተማ አካባቢ ነፃ እናደርጋለን ብለን እዚህ የሱዳን የሚያካልለውን ሱዳን ጋር የሚያዋስነውን አካባቢ ነፃ እናደርጋለን ብለን በደንብ አቅደን እየታገልን ነው ያለነው።
አሁንም መረጃችን እንደቀጠል ነው። ውድ አድማጭ ተመልካቾቻችን በጎንደር እንቆያለን። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ አራተኛ ኮር በተሰጠው ተልእኮ ከአምስቱም ክፍለ ጦር የተውጣጡ የፋኖ አባላት በሁለት አቅጣጫ የመጣውን የጠላት ኃይል በመፋለም ቀጠናውን ለቆ እንዲወጣ አደረጉም። በዚህም ከርጎዬ ጀምሮ ጎንደብዮ፣ ምስላልና አካባቢው ከጠላት ነጻ ወጥቷል። የ78ኛ ክፍለ ጦር ከፍተኛ አዛዥ የነበረ ሻለቃ ሞገስ በትላንትናው አውደ ውጊያ ተመትቶ ሞቷል። ከመተማ ኮኪት የተነሱ የመከላከያ አባላት በባጃጅ ሲንቀሳቀሱም በደፈጣ እርምጃ ተወስዶባቸዋል። ኮሩ ያስተላለፈው የምህረት ጥሪ ተከትሎም አራት የአድማ ብተና አባላት ወደ ፋኖ ገብተዋል። ከኮሩ የአርበኞች ክፍለ ጦር ባደረገው ተጋድሎም ድል ማስመዝገቡን የክፍለ ጦሩ የህዝብ ግንኙነት ኃላፊ አርበኛ ለበል ዝርዝር መረጃ አድርሰውናል። በቀጥታ የስልክ መስመራችን ላይ የኮሩ የህዝብ ግንኙነት ኃላፊ አርበኛ ባንዲራው ግርማይና የአርበኞች ክፍለ ጦር ቃል አቀባይ ተጨማሪ መረጃዎችን ያደርሱናል። በቀጥታ የስልክ መስመራችን ላይ ነው የሚገኙት። ተከታትለን እንመለስ።
አመሰግናለሁ። አርበኛ ባንዲራው ግርማይ፣ የአማራ ብሔራዊ ኃይል ሰሜን ቀጠና በላይ እዝ የአራተኛ ደጃዝማች ኮር ህዝብ ግንኙነት ነኝ። እንግዲህ በትናንትናው ዕለት አራተኛ ደጃዝማች ኮር በተሰጠው አቅጣጫ መሰረት አምስቱ ክፍለ ጦሮች የተውጣጣ ኃይል በሁለት አቅጣጫ የመጣውን ጠላት ሲፋለም መዋሉ ይታወቃል። በተለይ ከምዕራብ አርማጭሆ ተነስቶ ወደ ምስላል በኩልና በጎንደር ከሳንጃ ተነስቶ ወደ እርጎዬ በኩል የተሻገረው ኃይል እስከ ምሸቱ ሁሉ እስከ ጨለማ ሁሉ ነው ውጊያ ነው ያደረ። ከፍተኛ ዝናብ ቢኖርም በዚህ መሰረት ጠላት በአሁኑ ሰዓት ሙሉ በሙሉ አካባቢው ጠርጎ እንዲወጣ ተደርጓል። ሌሊቱን ነው የወጣው። እንግዲህ ከአብርሃ የተነሳው የሚመታው ተመቶ ያለውን ቁስለኛውንም ሬሳውንም እየጣለ ወደ ኋላ አውጪኝ ብሎ በሌሊት ሾልኮ የተወሰነ ኃይል ገብቷል አብርሃ። በተመሳሳይ በእርጎዬ በኩል የገባውም ተመቶ ወደ እርጎዬ በኩል ሸሽቷል። ስለዚህ አሁን ሙሉ በሙሉ ከእርጎዬ ጀምሮ ኪሻ፣ ጎንደር፣ በዩ፣ ኪፋ በሙሉ ምስላል በፋኖ ቁጥጥር ስር ይገኛል ማለት ነው። እነዚህ የጠራኋቸው ከተሞች። በዚህ መሰረት ትናንት የጠቀስኳቸው ቁጥር የሞተ የቆሰለ በትናንትናው ዕለት የተማረከ ጠቅሻለሁ። ከዛ ውጭ ግን አንድ አዛዥ የነበረ የ78ኛ ክፍለ ጦር ሻለቃ ሞገስ የሚባል በዚህ ውጊያ ተመቷል። እሱም ሙቷል ማለት ነው። እንግዲህ በትናንትናው ዕለት የነበረው ይሄ ነው። ከዛ ውጭ በትናንትናው በተመሳሳይ ምሽት አካባቢ ከመተማ ኮኪት የተነሱ ከ10 በላይ የሚሆኑ የመከላከያ አባላት አካባቢው ሰው ገምዞ ጠላት ስለሆነ የሚገኝበት በነጻነት ሁለት ባጃጅ በመያዝ እንቅስቃሴ እያደረጉ ባሉበት ሰዓት በደፈጣ ውጊያ ሙሉ በሙሉ ተደምስሰዋል። 9 ሲሞቱ አንዱ እጁን ሰጥቷል። እንግዲህ በዚህ በነበረው ውጊያ እንግዲህ ሁሉም እጅ እንዲሰጡ ከበባ ውስጥ መግባታቸውን ቢጠየቁም እጅ አንሰጥም በማለታቸው እነዚህ አካላት እንዲመቱ ተደርጓል። አንዱ ግን ከመሀላቸው እጅ ሰጥቷል። ሙሉ በሙሉ መሳሪያቸው ይዞት የነበሩት መሳሪያም ተማርኳል። በተመሳሳይ አንድ ይቅርታ አራት አድማ በትን ጥሪውን ባለፈው የተላለፈውን ጥሪ በአጠቃላይ ሙሉ ምረት የሚለውን ተቀብለው አራት አድማ በትኖች ወደ አርበኞች ክፍለ ጦር ገብተዋል ማለት ነው። እንግዲህ በዚህኛው አሁን በጠቀስኩት ስምሪት ላይ ዋናው ነው በኮሩ ውስጥ ነው የተሰማሩት አርበኞች ክፍለ ጦር እና ሻለቃ ጣናዋሴ ክፍለ ጦር ተሳትፎበታል ማለት ነው። ስለዚህ በጥምረት ነው የሰሩት። ደፈጣ ላይ የገቡትም ሙሉ በሙሉ ማስቀረት ተችሏል። በዚህ ምክንያት ዲቢኮ የነበረው ጠላት በፍርሃት ቦታውን በመልቀቅ ወደ ሌላ ቦታ ቀይሮ ከፍተኛ የሆነ ተራራማ አካባቢ ወዳለበት ለቆ ተራራ ወጥቶ አድሯል። የወዲ ገምዞም በተመሳሳይ ባለበት ቦታ ላይ ከፍተኛ ስጋትና ፍርሃት ውስጥ አድሯል። እንግዲህ አሁንም በተጠናከረና በተደራጀ አግባብ ሰራዊታችን በተጠንቀቅ ላይ ይገኛል። አስፈላጊውን እርምጃ ለመውሰድ የሚሰጡትን ግዳጆች ሁሉ ለመፈጸም ዛሬም ነገም ሳይል ሳቅማማ ዝናቡ ውርጩ ሳይል ፀሐዩ ሳይል ራበኝ ጠማኝ ሳይል እየተንቀሳቀሰ ይገኛል። አሁንም ይህን አጠናክረን እንደምንቀጥል ለማሳወቅ እሞክራለሁ። በዚህ አጋጣሚ እንግዲህ አሁን በቅርብ የሚገኝ የአርበኞች ክፍለ ጦር ህዝብ ግንኙነትን የነበረውን አስመልክቶ አጭር ነገር ለመስጠት ይገኛል። እንግዲህ አርበኛ አለነ ተንሳኤ የአርበኞች ክፍለ ጦር ህዝብ ግንኙነት መምሪያ ኃላፊ ነው። እሱም ደግሞ ተጨማሪ የሚለው ነገር ካለ ተጨማሪ በልና እንጨርሳለን።
አመሰግናለሁ። ከአርበኞች ህዝብ ግንኙነት መምሪያ ኃላፊ አለ ተንሳይ ይባላሉ። ያው በትናንት በ8 11 ሰዓት እስከ 12 ሰዓት ባለው በነበረው ደፈጣ ወደ 10 በላይ የሚሆኑ መከላከያ ከመተማ ወረዳ ከምዕራብ ጎንደር ኳቲት ተነስተው ወደ ወዲ ገምዞ የሚሄዱ ነበረ በሁለት ባጃጅ። እዛ ላይ በነበረው ደፈጣ ያው ከበባ በመስራት ዘጠኞች የተሰውና አንድ እጅ የሰጠ በመሆኑ የሚያሳይ ነው። ትናንት በነበረው ይሄ ነው። ከትናንት ወዲያ ደግሞ 4 አድማ በትኖች ወደ አማራ ፋኖ አርበኞች ክፍለ ጦር እንደተቀላቀሉና አሁንም አዲስ ዓለም ላይ ከአማራ ፋኖ ከአርበኞች ክፍለ ጦር ላይ ይገኛሉ ማለት ነው። በዚህ ልክ ነው ያለው። አመሰግናለሁ።
በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና የበላይ እዝ ሜጀር ጀነራል ውባንተ አባተ ኮር የጉና ክፍለ ጦር እስቴ ደንሳ ብርጌድ ባስተላለፈው የምህረት አዋጅ መሰረት በርካታ የሚሊሻና አድማ ብተና አባላት ወደ ብርጌዱ እየተቀላቀሉ መሆኑን አስታወቀ። ወደ ጎጃም ግንባር መረጃችን ተሸጋግረናል። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ጥምር ኃይል ከቢኮሎ አባይ በቅርብ ርቀት የምትገኘውን ዳጂ ከተማን ሙሉ በሙሉ ተቆጣጠረ። ዛሬ ነሐሴ 9 ቀን 2017 ከጠዋት የጀመረው አውደ ውጊያ ከተማውን በመቆጣጠር በድል እየገሰገሰ ይገኛል። ተጨማሪ ዘገባ አለን። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ጥምር ጦር ከነሐሴ 7 2017 ጀምሮ በክፍለ ጦሩ ዕቅድ በማውጣት ከድርጅቱ ጋር በመቀናጀት በእቅድ እየተንቀሳቀሰ ሲሆን በዛሬው ዕለትም ጠላት በሜጫ ዙሪያ ለረጅም ወራቶች ይዞት የቆየውን የዳጊን ካምፕ ሙሉ በሙሉ በማስለቀቅና በዙሪያው ያሉ ቀበሌዎችን ነጻ በማውጣት የተቻለ ሲሆን አሁን ላይ ከዳጊ ወደ አፈሳና ገርጨጭ እያባረሩት ይገኛል። በተደጋጋሚ በዚህ 3 ቀን ብቻ በርካታ ስራዎችን በመስራት ድልና ምርኮች የሚታይ የሚዳሰስ ስራዎች ምስክሮች ናቸው። ወራሪው አብይ አህመድ በተግባር በውጊያ እየተሸነፈ መሆኑን ለመሸፈን ሐሰተኛ የሚዲያ ሰራዊቶችን ቢያዘምትም እኛ በተግባር እየሰራን እያሳየን መሆኑን ህዝባችን ሊያውቅልን ይገባል ብሏል። አሁን ጊዜው አልመሸም። የመሪያችን ጥሪ በመቀበል ከወራሪው ነፍሰ በላው ለአብይ አሽከር ከመሆን ወደ ወንድሞቻቸው እንድትቀላቀሉ ጥሪያችንን እናስተላልፋለን ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ሀብታሙ የሱፍ ገልጿል። በከበባ መደምሰስ፣ ሽምቅ፣ ተናጥላዊ ጥቃት፣ ስቦ ማስከዳት፣ ኃይል ግንባታ በቀጠናው ተጠናክሮ ይቀጥላል ሲል መልእክት አስተላልፏል። በሌላ የጎጃም ግንባር መረጃችን ባለፈው 2 ቀናት በቁጥር 20 የአገዛዙ ሰራዊት አባላት በአማራ ፋኖ በጎጃም ስድስተኛ ክፍለ ጦር መቀላቀላቸው ተሰምቷል። የኢንጂነር ክበር ተመስገን ብርጌድን የተቀላቀሉ 13 የአድማ ብተና አባላት ሲኖሩ አመዲ አሰኑር፣ ሁሴን ሙክታር፣ ሙደሲር ሱልጣን፣ ወርቁ ታደሰ፣ ጆን ኢትዮጵያ፣ ሙስጠፋ አህመድ፣ ነጉብ አህመድ፣ ኪሂሩ አብዶ፣ ራቦ አሰን፣ አብዱራህማን ጉዴታ፣ የሱፍ አሊ፣ አደርሱ አሊ፣ አብና እና ሌሎችም 3 የአረመኔው ሰራዊት አባላት ከነትጥቃቸው ተቀላቅለዋል። ወደ ስናን አባጅሜ ብርጌድ የተቀላቀሉት ደግሞ ደረጀ በየነ፣ ጌታቸው ጌጡና ተፈራ ከፋለ ይባላሉ። በተመሳሳይ ወደ ቀስተ ደመና ብርጌድ የተቀላቀሉ የአድማ ብተና አባላት ደግሞ ይገረም ተመስገንና መግባሩ ታዴ ናቸው። በአጠቃላይ በእነዚህ አጭር ቀናት ውስጥ ወደ 18 የሚደርሱ የአድማ ብተናና የአገዛዙ የመከላከያ ሰራዊት አባላት የስድስተኛ ክፍለ ጦር መቀላቀላቸው ነው የተሰማው። በእነዚህ ተከታታይነት ባላቸው ቀናት በስድስተኛ ክፍለ ጦር ብቻ ሳይሆን የተለያዩ የክፍለ ጦርና የብርጌድ አመራሮችን በየቀጠናው የሚገኙ የፋኖ አባላቶችን እየተቀላቀሉ የሚገኙ የአገዛዙ የመከላከያ የሚሊሻና የአድማ ብተና ቁጥር አባላት ከጊዜ ወደ ጊዜ እየተጠናከረ መጥቷል። በተለይ ባሳለፍነው አንድ ወር ውስጥ በአራቱም የአማራ ቀጠናዎች እየተደረገ የሚገኘው የህልውና ትንቅንቅ ከፍተኛ ሰብአዊና ቁሳዊ ኪሳራን እያስተናገደ የሚገኘው የአገዛዙ ሰራዊት አባላት ከየአዳቸው እየኮበለሉ ከነሙሉ መሳሪያቸው የፋኖ አባላቱን እየተቀላቀሉ ነው የሚገኙት። ይህ ደግሞ የፋኖ አባላቱ የሚያደርጉት ሰብአዊነትን የተሞላና ዓለም አቀፍ የጦር ወንጀልን በጠበቀ መልኩ የሚያደርጉት ውጊያ ውጤት አካል ስለመሆኑም እየተገለጸ ነው የሚገኘው። በእነዚህ የተለያዩ ቀጠናዎች የሚፈልሱት የአገዛዙ ወታደሮች ቁጥርም ቀላል አለመሆኑን ተከትሎ በአገዛዙ ቤት ከፍተኛ ውጥረት ነግሷል። ይህንን ተከትሎም በተለያዩ ቀጠናዎች ከፍተኛ ወታደራዊ አዛዦቻቸው ጭምር በሚስጥር ስብሰባዎችን እያደረጉ ሲሆን በፋኖ የተወሰደባቸውን የበላይነትና እየተመዘገበ የሚገኘውን ከፍተኛ ሰብአዊና ቁሳዊ ኪሳራን በተመለከተ ንዴትና ቁጣን በተሞላበት እርስ በርስ መዘላለፍም የታከለበት ስብሰባዎች ነው እየተደረጉ የሚገኙት። ይህንን ተከትሎ በአዲስ አበባና በደብረ ዘይት የሚደረጉ የከፍተኛ ወታደራዊ አዛዦች ስብሰባ ያለ መግባባቶች የተጠናቀቁ ከመሆኑ ባሻገርም በርካታ የአገዛዙ ከፍተኛ ወታደራዊ አዛዦችም ከቦታቸው እየለቀቁና እየታሰሩ አንዳንዶቹም እየተረሸኑ ስለመሆኑ ለዓለም አቀፍ ፋኖ ሚዲያ የደረሰው መረጃችን ያሳያል።
ውድ ዓለም አቀፍ ፋኖ ሚዲያ ቤተሰቦች፣ አድማጭ ተመልካቾቻችን፣ ለዛሬ እኩለ ቀን ያዘጋጀነው የሟለ ፋኖ ዜና ጥንቅራችን በዚሁ ተጠናቋል። አብራችሁን ስለነበራችሁ ለነበረን የአብሮነት ቆይታ እጅግ አድርገን እናመሰግናለን። በመረጃ ቴሌቪዥን መስኮት አማካኝነት ወደ እናንተ ውድ አድማጭ ተመልካቾቻችን የሚደርሱ ልዩ ልዩ ዝግጅቶቻችንም ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። አብሬያችሁ ቆይታ ያደረኩት ወንዳለ ቢክስ ነበርኩኝ። በነገው የመረጃ ሰዓት ዳግም እንገናኛለን። እስከዚያው ድረስ ግን በያላችሁበት በቸር ቆዩን። ሰላም ለእናንተ ይሁን።